ሰላም ሰላም፣ እንዴት ከርማችኋል? ውድ የቻናላችን ተከታታዮች፣ ዛሬ ላይ እንግዲህ ወደ እናንተ አዲስ ነገር ይዘን መጥተናል። ይህም እንግዲህ በብዛት ከምናከናውናቸው activity ዎች ወይንም የስራ ክንውኖች በምን መልኩ እንደምንሰራ እናሳያችኋለን። ስለዚህም ወደ ቢሾፍቱ የምንሄድ ይሆናል። እዛም ያለውን አጠቃላይ የስራ ክንውንና እንቅስቃሴ ወደ እናንተ የምናደርስ ይሆናል። ተከታተሉን። እንግዲህ farm ላይ ደርሰናል። አሁን እንደምታዩት ዛሬ እንግዲህ አንድ ደንበኛችን በቁጥር 1200 ዶሮዎችን ይጭናል። 2 ወር የሞላቸውን። እንግዲህ ደንበኛችን ሲጭን የመጀመሪያውም አይደለም፣ ሶስተኛው ዙር ጭነት ነው እያከናወነ ያላቸው። በሚገርማችሁ ሁኔታ በ3 ሳምንት ውስጥ 92% ምርት መግባት የቻለ ጀግና እና ሞዴላችን የሆነ ልጅ ነው። ይገርማል ዘመኑ ይባላል። ስለዚህ እንግዲህ እነዚህን 1200 ዶሮዎች ከመጫናችን በፊት የሚጫንበት መኪና በደንብ መታጠብ መቻል አለበት። Crate ኡም ደግሞ ጫጩት መያዣው box በዛው ልክ በደንብ በሚገባ መታጠብ መቻል አለበት። እንግዲህ እሱን ካደረግን በኋላ እያንዳንዱን ዶሮ በ crate እየቆጠርን እናስገባለን። እንግዲህ ጭነት በአጠቃላይ ከማከናወናችን በፊት በጣም መታሰብ ያለበት መሰረታዊ ነገር አስቀድመው ቫይታሚን መውሰድ መቻል አለባቸው። ቢያንስ ከ2 ቀን በፊት ቫይታሚን ቢወስዱ ለሚመጣባቸው stress ይቀንሳል ማለት ነው። እሱ ትልቅ advantage ነው። ምክንያቱም stress ካለባቸው በተለያየ ምክንያት ውስጣቸው ያሉ electrolyte ኦች lose ካረጉ ደግሞ ለበሽታ መቋቋም አቅማቸው በጣም እያነሰ ይመጣል ማለት ነው። ስለዚህ ውድ ተመልካቾቻችን እንግዲህ ፍጹም ጤነኛ የሆኑ እንደምታያቸው ደግሞ በጣም ንቅት ያሉ ዶሮዎች ናቸው። ከዚህ ቀደም 5 ወር በፊት ወስዷል 1300 ዶሮዎችን። ዛሬ ላይ ከነዛ ዶሮዎች እንግዲህ almost ከ1200 ገደማ እንቁላል እየሰበሰበ የሚገኝ አርቢ ነው። አሁንም ደግሞ ያንን ትርፉን በማየት እያስፋፋ ይገኛል። ስለዚህ እንግዲህ እንደምታዩት በጣም በጥንቃቄ እየተጫኑ ይገኛሉ። እየተቆጠሩ እያንዳንዳቸው እየተጫኑ ነው የሚገኙት። ስለዚህ በስተመጨረሻ ጭነን ከጨረስን ዶሮዎቻችንን ካላስፈላጊ ፀሐይ እንዳይመታቸው በፍጥነት ማራገፍ መቻል ይኖርብናል። ስለዚህ የደንበኛችን የሚራገፍበት ስፍራ የሚሆነው አዲስ አበባ መሳለሚያ አካባቢ ነው። ስለዚህ ወደዛ የምንሄድ ይሆናል። እንግዲህ አጠቃላይ የመኪና፣ የ crate፣ የእጥበቱ ተያይዞ አጠቃላይ ወጪው በእኛ የሚሸፈን ይሆናል። ምክንያቱም ድርጅታችን ሁልጊዜ እንደሚናገረው ከ1000 እና ከዛ በላይ order ለሚያደርጉ ሰዎች ነፃ ትራንስፖርት እናደርጋለን ብለን በምንናገረው ቃል መሰረት ይኸው ለወንድማችንም ነፃ ትራንስፖርት እያከናወንን እንገኛለን። ስለዚህ እንግዲህ እንደምታዩት farm ኡ ይሄንን ይመስላል። እንግዲህ ደርሰናል። አሁን የመጀመሪያው የምናደርገው እንግዲህ ዶሮዎቹን በፍጥነት በተቻለ መጠን ወደ ቤት ውስጥ እንዲራገፉ ማድረግ መቻል አለብን። ስለዚህ የመጀመሪያ ተቀዳሚ ስራችን ነው። እሱን እያከናወንን እንገኛለን አሁን ላይ። ከዛን ከጨረስን በኋላ ደግሞ ቫይታሚን ያስፈልጋቸዋል። እንግዲህ እንደ ዝግጅታችሁ ቢቻል ቢቻል ቫይታሚን ተበጥብጦ መዘጋጀት አለበት። ካልሆነ ደግሞ ቶሎ ብላችሁ አራግፋችሁ ወዲያውኑ ቫይታሚን በጥብጣችሁ መስጠት ይኖርባችኋል ማለት ነው። እንግዲህ የተለያዩ ቫይታሚኖች አሉ። በልዩነትም ለዚህ አይነት አገልግሎት የሚውል ደግሞ ቫይታሚኖች አሉ። ስለዚህ እንግዲህ አሁን ላይ እንደምታዩ ዶሮቹ በጣም ጤነኞች ናቸው። አንድም ዶሮ የሞተ ዶሮ የለም። እንደምትመለከቱት በጣም ወደውታል። ስለዚህ በጣም የተመቻቸው ነው። ቤቱም እንደምታዩት በጣም ምቹነት አለው። በጣም ተጸድቷል፣ በኬሚካል ተረጭቷል። ጉዝጓዙንም እንደምታዩት በሚገባ ለነሱ በሚመች መልኩ የተዘጋጀ ነው። ስለዚህ ይህን ይመስላል ማለት ነው። እንግዲህ ሌላኛው ከዚህ በፊት ያስገባቸውን ዶሮች ላስጎብኛችሁ። እንግዲህ እነሱንም ከዚህ ቀደም ቅድም ያልኳችሁን 1300 ገደማ ዶሮችን ከዚህ ቀደም አስገብቶ ነበር። አሁን በጣም በሚገርማችሁ ሁኔታ እስካሁን አንድ ዶሮ የምስራች ጀምሮ በ3 ሳምንት ውስጥ 92% ምርት መድረስ የቻለ ጀግና ደንበኛችን ነው። ስለዚህ በእርግጠኝነት ወደፊት ትልቅ farm እንደሚያቋቁመው ተስፋ አድርጋለሁኝ። ስለዚህ እነዚህን ይመስላሉ። ከዚህ ቀደም ወሰድ በጣም ፍጹም ጤነኞች ናቸው። የእኛ ተቋምም እንግዲህ ክትትል እያደረገለት ይገኛል። ስለዚህ ይህን ይመስላል እንግዲህ ደንበኛችንን በአጠቃላይ በድርጅታችን ያገኘውን አገልግሎት ደግሞ ሀሳቡን እንዲህ ሲልም ገልጿል።
እሺ፣ ዛሬ እንግዲህ ከትረስት አግሮ ኮንሰልቲንግ የተነጋገርናቸውን ዶሮች ለሶስተኛ ዙር ዛሬ ያስገብተናል። ዛሬ ያስገባናቸው ዶሮች 1200 ናቸው። እንግዲህ ለቀጠሯችንም ለዛሬ ነበር። በዚህ በቀጠሯችን መሰረት እነዚህን የምታያቸውን 1200 ዶሮች ከ farm ጭነን መተን አሁን እዚህ ደርሰናል። አሁን ላይ እንደምታያቸው ምግብ ላይ ናቸው። ተርበው የቆዩ ዶሮች ስለሆኑ ውሃና ምግብ ላይ ትኩረት አድርገዋል። ከትረስት አግሮ ኮንሰልቲንግ ጋር ስንሰራ ለሶስተኛ ዙር ነው። እንግዲህ እነሱ ቃላቸውን አክባሪ ስለሆኑ ድጋፋቸው፣ ክትትላቸው ለኛ የተለየ ቦታም ስላላቸው አብረን ለመቀጠል ተገደናል። እንዲሁም ትረስት አግሮ ኮንሰልቲንግ በጣም በጣም እናመሰግናለን። በተጨማሪ ዶክተር ተክሌ ለኛ ለምታረገው ልዩ ቦታ እንክብካቤ፣ ክትትልህ በጣም እናመሰግናለን። በርቱልን። እጅግ በጣም ምስጋናችን ከፍ ያለ ነው።
ስለዚህ እናንተም ደግሞ በሚኖራችሁ የትኛውም ነገር ላይ የእኛ ድርጅት ሀሳባችሁን እውን ለማድረግ መሬት ላይ ለማውረድ ከጎናችሁ ነን። መታችሁ ጎብኙን፣ አናግሩን። እጅግ በጣም እናመሰግናለን።